እንዴ ላገባ ነው የምትለኝ? ምን ሴት ከሆነ ልምጣ፣ አለዚያ ጀሪካ ወይም ውሃ ልታስገባ ከሆነ ጀሪካ ለመሸከም አልመጣም ብዬ ነው።
ግን ሴት አያገባም።
ሴት አያገባም።
ሚስት አያገባም። ሴት ይገባል።
ሴት ያስገባል፣ ሚስት ግን አያገባም።
አያገባም።
ምን ማለት ነው?
ትርጉሙን
ምንድን ነው የሚያወራው ይሄ ልጅ?
እኔ እንጃ ጠይቀዋል።
መሲ ገብቶሻል? አስረጂኝ በእናትሽ።
ይቻላል። የሚወጣ የሚገባ ሴት እስካሁን ነፍ ነው እሱ ቤት።
እሱ ቤት ነው።
እንዳላችሁ
እና ጆን ዝም ብለሽ በጠዋት ለጠዋት ለምሳ ለራት የሚሆኑ ሴቶችን ታስገቢያለሽ አሉ።
እኔ እኮ ጠዋት ቁርስ ይዛ የምትመጣ፣ ምሳ ደግሞ ይዛ የምትመጣ፣ ደግሞ ያቺ እራት ሲደርስ እራት ይዛ የምትመጣ ምናምን። አይ እኔማ
ካሉት ሴቶች መካከል አንዷን መያዝ ነው።
ጥሩ ሙያ ያላትን በቃ የሚጣፍጥ ምግብ የምታመጣው እሷ አላገባም። በቃ።
የሚጣፍጥ ምግብ መስራትና ማቅረብ የምትችል ሴት ነው የማገባ ነው። ስለዚህ አንተ የምታገባት ሰራተኛ ናት ማለት ነው፣ ሚስት አይደለችም።
ሙያ ያላት
እኮ የምልህ ለወድ ብለህ ጥሩ ወጥ አይ ሙያ ማለት እኮ ያው ጥሩ ወጥ ሰርታ የምታበላኝ፣ የምትመግበኝ፣ የምትንከባከበኝ ማለት ነው።
ሙያ እኮ ነው ያልኩህ እኔ። ስራ ያላት ደግሞ ጥሩ ሙያ ያላት
ይህ ማለትማ ሚስት ማግባት አያስፈልግህም። ዝም ብለህ ሰራተኛ መግባት ነው የሚያስፈልግህ።
ምን አገባለሁ?
አሃ።
አንተ ስላለኝ
ለመብላት ነው እንዴ የምታገባው?
አዎ።
ኧረ፣ ስለዚህ አንተ አስቸጋሪ ነው።
ኮንቴነር ሄጄ ከምበላ
ሳምንት አትቆይም።
እኔ ደግሞ
እንዴት ነው ሳምንት የማትቆይ?
አይ ትፈታታለህ ወይ ትሰዳታለህ ብዬ ነው።
ሙያው አሪፍ ከሆነ ይዛታለሁ አልኩህ።
አይ ሙያው አሪፍ ከሆነ
ሙያ እና አሰጣጧ አሪፍ ከሆነ
አንተ እሷ ከሆነማ ሌላም ሰው እኮ ፈላጊዋ ብዙ ነው።
ሙያ ካላት።
ሙያ ካላትማ ለእኔ
ጎረቤት ራሱ እንዳይመጣ ነው የማደርገው እዛ ቤት።
አንድ ሰው አንድ ሰው ያለውና አስታወሰ።
እንግዳ ራሱ እያልገባ
ጓደኛው ሄደና በጣም ወደሚወደውና ቅርብ ወደሆነ ጓደኛው ሄደና እባክህን ሚስት ፈልግልኝ ይለዋል። እና ምን አይነት ሚስት ነው የምትፈልግ ምናምን ይለዋል። ፀጉሯ ረዥም የሆነ፣ አፍንጫዋ እንደዚህ የሆነ፣ ጥርሷ እንዲሆነ፣ ከንፈሯ እንዲሆነ፣ ዳሌዋ እንዲሆነ፣ ቁመቷ እንዲሆነ፣ እንደዚህ አይነት ሀብት ያላት፣ እንደዚህ ያላት፣ እንደዚህ ያላት ይላል። በቃ ደብተሩ ላይ የጻፈውን ነገር በሙሉ ማለት ነው። ያ ጓደኛው ምን ቢለው ጥሩ ነው? አረ እንደሱ አይነት ሴት ካየህማ ለእኔም ንገረኝ አለ ይባላል። እናንተም አሁን እንደዚያ ነው። እንደዚህ ካለችማ ማንም ሰው አሳልፎ የሚሰጥህ የለም። ሙያ ያላት ከሆነ ሰርታ የምታበላ፣ የምትመግብ፣ ልብስ የምታጥብ፣ አንተ የምትለው ሁሉ የምታደርግና የምትሆን ሴት ካገኘችማ ማን አሳልፎ ይሰጣል? አለች።
ሙያ ያለው የሌለው አለ። ሰነፍ ሴትና ጎበዝ ሴት አለ። አሁን ዶሮ መገንጠል የሚችል ሴት የሚያቅተው
የማታስተምራት
እሱንማ ትለምዳለች። ግን ደግሞ እየለመደች ነው። አንተም ማግባት እየለመደ እኮ አለ ራሱ አይደል?
አይደለም ምልህ እኮ አሁን ለምሳሌ አንተ የምታገባት ሴት እኮ ማለት ነው ይዘው የምትመጣ እውቀት ይኖራታል።
አግብተህ ማስለመድ ትችላለህ።
ይዘው የምትመጣው ሙያ ይኖራታል አይደል? ከዚያ በተጨማሪ ደግሞ እሷ የማታውቀው ነገር አንተ የምታውቀው ነገር ካለ አንተ ልታስተምራት ትችላለህ። አንተ ደግሞ የማታውቀው ነገር ሊኖር ስለሚችል እሷ ከምታውቀው ታስተምራለች።
ትክክል እኮ ከአንተ ማለት
ተው አያገባም። ቻለ ዝም ብለህ ብዙ አትልፋ።
አሁን ምን አለ መሰለህ፣ አንዳንዱ ሙያ መልመድ እንዳለበት እያወቀ የማይለምድ አለ፣ ዝም ብሎ ማለት ነው። አለ ቡና ማያፈላ ራሱ ይላል። አሁን
ልክ ነህ። አሁን እኮ አንዲት ሴት አንዲት ሴት ሴት አይደለችም የምትባለው የማታውቅ ሳይሆን ማለት ነው ለማወቅ የማትፈልግ ከሆነ ነው።
አልፈልግም። እሱን ነው የምልህ።
ያልተማረች ሳይሆን ለመማር የማትፈልግ ከሆነ ፍላጎቱ ካጣች አስቸጋሪ ነው።
ፍላጎቱ
ግን ምንም አታውቅም፣ ግን ለማወቅ ከፈለገች፣ ለመማር ከፈለገች እችን ሴት ደግሞ አንተ ማስተማር ከቻልክ ምን ችግር አለ? ነገ እኮ እንዲያውም እኮ መልክ ስጠኝ እንጂ ሙያውን ከጎረቤት እማራለሁ ይባላል አይደለ?
Normal ነው።
እንደዛ ነው።
አይደለም።
ልጁ ትንሽ አይገባውም።
ዋናው ቁንጅና ነው እንጂ ጸባይ በዱላ ይመጣል ይባላል።
ኧረ ይህ ደግሞ ጸባይ በዱላ ይመጣል።
አዎ፣ እየቀጠቀጥ ታስተካክለዋለህ።
ለምን?
ለምን?
ትልመድ።
እንዴ በዱላ ነው እንዴ አንተ የምታምነው? ሴት የምታስተምረው በዱላ ነው?
ታደርጋታለህ።
ሴት ልጅ ደግሞ ካልተመታ ደግሞ እንትን አይልም።
በነገራችን ላይ በመደብደብ የሚያምኑና የሚያስቡ ሴቶች አሉ። ታውቃለህ?
አይ የሴት አብዛኛው
እንደዚህ አሉ። ልክ ነው እያልኩ ግን አይደለም። አንዴ ምን እንደገጠመኝ ልንገርህ።
የምር ሁሌ የሚደባደቡ ሰዎች ነበሩ። እንደዚህ ማታ ማታ ይዘጋል በውስጥ።
የሆነ መጽሔት አነብ ነበርና አንዲት ሴት ምን አይነት ወንድ ነው የምትወድ ይላታል። እዚያ መጽሔት ውስጥ በጣም ጥቁር ወንድ ነው የምወድ አለኝ።
ጥቁር ወንድ ነው። እንደዚሁ ደግሞ በሬዲዮ የሆነ ፋና ኤፍኤም የሚያቀርበው ነበር አንድ ወቅት እና ስለ መደባደብ፣ ስለ ባለ ሚስት መሆን ስለሚገባው ነገር ሲያወራ የማይደበደበኝ የማይመታኝ ከሆነ እንደወደደኝ አይሰማኝም ትላለች። እና ስለዚህ ሴቶች የተለያዩ ፍላጎትና ባህሪ ያላቸው ሴቶች እንዳሉ ይታወቃል ብዬ ነው።
By the way ቻሌ፣ ጥናት ምን ይላል? ሴቶች፣ አብዛኞቹ ሴቶች ይሄ more አንተ lead ስታደርጋት ነው። ግን ይሄን ነገር እኮ አድርግልኝ ብላ የማይሆን ከሆነ ማለት ነው ስለምትወዳት ምናምን ማድረግ የለብህም።
አንተ የእሷን የበላይ መሆን ማሳየት ካልቻልክ ትንቃለች ነው።
በቃ በብትር ማመን አለባት።
እንደዚያ። አዎ፣ በአንድ በኩል እቀበላለሁ፣ በአንድ በኩል ማለት ነው።
እንደዛ ናቸው።
ማለት ብዙ ጊዜ በነገራችን ላይ ሴቶች ወይም አንዲት ሴት ባሏ በብዙ ነገር እንዲበልጣት ትፈልጋለች። በእውቀት እንዲበልጣት ትፈልጋለች። በሀብት እንዲበልጣት ትፈልጋለች። በስልጣን በብዙ ነገር በቃ እሷን በልጧት መኖር ትፈልጋለች። ለዚህ ነው እኮ ብዙ ጊዜ አንዲት ሴት ለምሳሌ እሷ ስራ ኑሯት ስራ የሌለው ባል አታገባም። ስራ የሌለው ወንድ ስራ የሌለው ባል አታገባም። ነገር ወንድ ግን ስራ የሌላት ቢሆን ያገባል። ለምንድን ነው ሴቷ ስራ የሌለው ባል የማታገባው? እንደበለጠችው ስለሚሰማት እንደ ባል አትቆጥረውም ማለት ነው።
ልክ እንደዛ ነው አብዛኛው ማለት ነው።
አዎ፣ እኔ የሚታየኝ እንደዚያ ነው። ብዙ የተለያየ ባህሪና ፍላጎት ያላቸው ሴቶች ስለሆነ የሚቀርቡ ከአንተ ፍላጎት ጋር የምትጣጣመውንና የምትመቸውን አይተህ መለየት ነው እንጂ ሁሉንም ሴት በአንድ ቅርጫት አስገብተህ መውቀጥ ተገቢ አይደለም የሚል ነው።